ምርጥ ካሜራ ላይኖራችሁ ይችላል። ጥራት ያለው ፎቶም ላታነሱ ትችላላችሁ። ግን ደግሞ አሁን ላይ ባለንበት በ AI ዘመን AI ን ተጠቅማችሁ ፎቶአችሁን ልክ እዚህ ጋር ካለው quality ወደዚህኛው quality መቀየር ትችላላችሁ። ከዚህኛው ፎቶ ወደዚህኛው ፎቶ መቀየር ትችላላችሁ። እንዲሁም ደግሞ የራሴን ፎቶ እንደምታዩት ከዚህኛው ፎቶ ወደዚህኛው ፎቶ፣ ከዚህኛው ፎቶ ወደዚህኛው ፎቶ ቀይሬዋለሁ ማለት ነው። ምንን በመጠቀም? Artificial intelligence ን በመጠቀም። ስለዚህ እኔ በዚህ ቪዲዮ step by step እንዴት አድርጋችሁ ዝቅ ያለውን quality ያለውን ፎቶ እንዴት ወደ high quality ፎቶ መቀየር እንደምትችሉ step by step አሳያችኋለሁ። በተለይ ለ YouTuber ኦች፣ የተለያዩ social media ላይ ለምትሰሩ በጣም በጣም ጠቃሚ ቪዲዮ ነው። ምክንያቱም ፎቶዎቻችንን በደንብ አድርገን quality ያቸውን ጨምረን ለምንፈልገው ጥቅም ማዋል ስለምንችል ማለት ነው። ስለዚህ ለተለያየ purpose ልትጠቀሙበት ትችላላችሁ። Banner ልትሰሩበት፣ ሎጎ ልትሰሩበት፣ YouTuber ኦች ደግሞ የሆናችሁ thumbnail ልትሰሩበት ልትፈልጉ ትችላላችሁ። ስለዚህ ይሄንን እንዴት አድርጋችሁ AI ን በመጠቀም፣ free የሆነ AI ን በመጠቀም በቀላሉ ጥራቱ የቀነሰውን ፎቶ እንዴት አድርጋችሁ ጥራት ወዳለው ፎቶ መቀየር እንደምትችሉ ነው ማሳያችሁ። ስለዚህ በቀጥታ ወደ ቪዲዮ እንገባለን። Step by step ከመጀመሪያው በ Canva ነው የምንሰራው። በ Canva ስለምንሰራ step by step እንዴት እንደምትሰሩ አሳያችኋለሁ። ለማታውቁኝ ልዑል ስለሺ እባላለሁ። የዩኒቨርሲቲ መምህር ነኝ። እንዲሁም ደግሞ full time content creator ነኝ። በ YouTube ላይ አስተማሪ ነገሮችን፣ ጠቃሚ ነገሮችን ለማየት ከፈለጋችሁ ካሁኑ ቻናሉን subscribe ማድረጋችሁ እንዳትረሱ እንላለን። እስከ መጨረሻው አብራችሁን ቆዩ። ስለዚህ በመጀመሪያ ወደ website ኡ ነው የምንገባው። ከዚህ በፊትም የሰራሁላችሁ አንድ ቪዲዮ አለ፣ እንዴት አድርጋችሁ YouTube thumbnail መስራት እንደምትችሉ የሚያሳይ። So በዛ አይነት መንገድ ነው ይህንን የምንሰራው። የምንጠቀምበት website canva.com ይባላል። ስለዚህ www.canva.com ብላችሁ እንደምታዩት canva.com ብላችሁ ነው የምትገቡት። So በቀጥታ ወደ ራሱ website ይወስዳችኋል። እኔ የተለያዩ ዲዛይኖችን፣ banner ኦችን፣ ሎጎዎችን፣ አጠቃላይ ቀለል ያሉ ዲዛይኖችን በዚህ ነው የምጠቀመው። አንድ friendly ነው፣ በቀላሉ መጠቀም ትችላላችሁ። ሁለተኛ ደግሞ ለጀማሪዎች የማይከብድ website ስለሆነ ማለት ነው። እንደምታዩት እኔ ብዙ ዲዛይኖችን የምሰራው እዚህ ላይ ነው። Banner፣ logo ዎችን፣ የተለያዩ ዲዛይኖችን የምሰራው እዚህ ላይ ነው። ስለዚህ እናንተ ልክ home page ኡ ላይ ስትከፍቱ እንደዚህ አይነት page አይደለም የሚመጣላችሁ። Already እኔ account logged in አድርጌ ስለሰራው ነው። እናንተ ግን አዲስ account ለመክፈት አዲስ account name create እያደረኩ አሳያችኋለሁ ማለት ነው። Step by step እናንተም እንድትከፍቱ አዲስ tab ከፍቼ ነው የገባሁት። ስለዚህ www.canva.com ብላችሁ ትገባላችሁ ማለት ነው። Canva፣ okay፣ canva.com እንደምታዩት website ኡ ይሄ ነው። በቀጥታ click ታደርጉታላችሁ። እንደምታዩት ልክ ስትከፍቱ home page ኡ ይሄንን ይመስላል። ስለዚህ አዲስ ስለሆናችሁ ምንም አይነት sign up account አላስገባችሁ፣ ምንም የሰራችሁ ዲዛይን የለም። ስለዚህ መጀመሪያ የምትሉት ምንድን ነው? እንደምታዩት እዚህ ጋር አሁን ኢሜይል ካላችሁ በኢሜይላችሁ ነው sign up የምታደርጉት። ስለዚህ እዚህ ጋር sign up የምትለዋን button እንጫንና ምንለዋለን ሶስት አማራጭ ያመጣልናል። Continue with Google፣ Facebook እንዲሁም ደግሞ ኢሜይል። ስለዚህ እኔ continue with Google እለዋለሁ። እናንተም Google account ካላችሁ በ Google account sign up አድርጉ። ምክንያቱም ሁል ጊዜ የምትሰሯቸው history ዎች እያንዳንዱ information እዛው ላይ እንዲቀመጥ። ስለዚህ continue with Google የሚለውን እነካለው። እንደምታዩት እዚህ ጋር ያለውን የኔን email address ያመጣልኛል። እንደምታዩት ይሄ ነው email address ኤ። ስለዚህ እናንተም እዚህ ላይ email address ሊመጣላችሁ ይችላል። ካልመጣ ደግሞ automatically ኢሜይላችሁን ጽፋችሁ ትገባላችሁ። ስለዚህ ይሄን click አደርገዋለሁ። ከዛም በኋላ ምን እለዋለሁ? Continue እለዋለሁ። እንደምታዩት አሁን ኢሜይሌን ምን እያደረገልኝ ነው? በኢሜይሌ sign up እያደረገልኝ፣ account create እያደረገልኝ ነው። So እንደምታዩት ወደ home page ኡ እየገባ ነው። ልክ home page ኡ ላይ ሲመጣ እንደምታዩት እዚህ ጋር ጥያቄ ይጠይቃችኋል። ለምንድን ነው የምትጠቀሙት? "What will you be using Canva for?" ይላል። ስለዚህ ለምንድን ነው የምትጠቀሙበት ይላል። ስለዚህ student ናችሁ ወይስ የሆነ ልትሰሩበት ነው፣ አስተማሪ ናችሁ? እዚህ ጋር የተለያዩ ጥያቄ ይጠይቃችኋል። So እናንተ just student የሚለውን ትመርጡታላችሁ። እንደምታዩት ደግሞ "Where are you currently studying?" ይላል። ምንድን ነው እየተማራችሁ ያላችሁት ይላል። High school፣ vocational training። ይህንንም just እንደ የምትገቡበት ስለሆነ just high school አንደኛውን ብላችሁ ማለፍ ትችላላችሁ። Or university student ከሆናችሁ፣ professional development ላይም ከሆነ ያላችሁ፣ vocational training ከሆነ just አንደኛውን እናንተ የሆናችሁበትን ትመርጡታላችሁ። እኔ just university ልበለው። ከዛ እንደምታዩት ምን ያደረገልኝ? Account ኤን create አደረገልኝ ማለት ነው። እንደምታዩት home page ኡ ይሄንን ይመስላል። Home page ኡ ይሄንን ይመስላል። ከዚህ በኋላ እናንተ ዲዛይን እያደረጋችሁ ስትሄዱ እዚህ ላይ ነው የሚመጣላችሁ። እዚህ ላይ ነው የሚመጣላችሁ። ስለዚህ አሁን በቀጥታ ምንድን ነው የምናደርገው? Low የሆነ quality image አስገብተን high quality የሆነ image እንዴት አድርጎ እንደሚያመጣልን እናያለን። መጀመሪያ ላይ ያሳየኋችሁን እያንዳንዱን ቪዲዮ አሁን step by step እንሰራዋለን። ስለዚህ በዚህ መንገድ ነው እናንተ account create የምታደርጉት ማለት ነው። ስለዚህ አሁን እኔ Image ነው enhance የማደርገው፣ image ነው enhance የማደርገው። ስለዚህ ምን ታደርጋላችሁ? እዚህ ጋር የመጀመሪያ ዲዛይናችሁን ትጀምራላችሁ። ስለዚህ ለምሳሌ እናንተ ዲዛይን መስራት የፈለጋችሁት ሎጎ ከሆነ or ደግሞ የሆነ some kind of ፎቶ ከሆነ እዚህ ጋር search ታደርጋላችሁ። ለምሳሌ ሎጎ ብላችሁ search ታደርጋላችሁ፣ የ free የሆነ template እንዲያመጣላችሁ ማለት ነው። እንደምታዩት ሎጎ 500 በ500 አድርጎ አመጣልን። እችን እንነካታለን። So እዚህ ጋር የተለያዩ ሎጎዎች የምንጠቀማቸው template ኦች አሉ። ግን እኛ የምናደርጋለን create blank የሚለውን እንነካዋለን። Create blank የሚለውን እንነካዋለው። ከዛም በኋላ ልክ አዲስ የሆነ ቦታ እናንተ የምትሰሩበት ቦታ ምን ያደርግላችኋል? Create ያደርግላችኋል። ስለዚህ ሎጎም ከሆነ፣ banner ም ከሆነ፣ YouTube thumbnail ም ከሆነ እናንተ everything የምትፈልጉትን ነገር ምንድን ነው የምታደርጉት? እዚህ ጋር search ነው የምታደርጉት። YouTube thumbnail ከሆነ የምትፈልጉት እዚህ ጋር YouTube thumbnail ብላችሁ ስትጽፉለት ምን ያደርጋል? ያመጣላችኋል። እንደምታዩት የተለያዩ template ኦችን ለ YouTube thumbnail የሚሆን እንዲሁም ደግሞ እናንተ የ YouTube thumbnail size የሆነ template ያመጣል። እዚህ ጋር እንደምታዩት እዚህ ጋር ያመጣልን። So just በዚህ መንገድ search አድርጋችሁ በምትፈልጉትን ዲዛይን መስራት ትችላላችሁ። So አሁን ባለው እንትን እኛ የምንሰራው ሎጎን ስለሆነ እንደምታዩት የሎጎውን ቦታ አምጥቶልናል። እዚህ ጋር ባዶ page አምጥቶልናል፣ edit የምናደርግበት፣ everything የምንሰራበት። So በዚህ መንገድ ነው አዲስ account create አድርጋችሁ የምትሰሩት። እንደምታዩት ባዶ page ከፍቻለሁ። ልክ ቅድም ባሳየኋችሁ account መሰረት ባዶ page ከፍቻለሁ እንደምታዩት። ስለዚህ እዚህ page ላይ ምን እናደርጋለን? የምንፈልጋቸውን ፎቶዎች፣ quality ያቸውን ማሳደግ የምንፈልገውን ፎቶ add እናደርጋለን። ስለዚህ እንደምታዩት ይሄን ካረጋችሁ በኋላ እዚህ ጋር ምን አለ? Upload የሚል አለ። ስለዚህ upload የሚለው file ን click ታደርጉትና የምትፈልጓቸውን quality ያቸውን ማሳደግ የምትፈልጓቸውን ፎቶዎች ምን ታደርጓላችሁ? Upload ታደርጋላችሁ። ስለዚህ እንደምታዩት እዚህ ጋር upload የሚለውን file click እናደርጋለን። ከዛም በኋላ ቀጥታ ወዴት ይወስደናል? ወደ ኮምፒውተራችን ላይ። ስለዚህ እናንተ upload የምታደርጓቸው ፎቶዎችን ያዘጋጃችሁበት ቦታ ትሄዳላችሁ። እንደምታዩት እኔ እነዚህ አራት ፎቶዎች ናቸው፣ አራት ፎቶዎች ናቸው upload የማደርጋቸው። ስለዚህ እንደምታዩት እነዚህን አራት ፎቶዎች እመርጣለሁ። አራት ፎቶዎች መረጥኩ። Even እናንተም እያንዳንዱን quality ውን እንድታዩት ስለምፈልግ ነው አራት ፎቶዎች ነው የመረጥኩት እዚህ ላይ። Okay፣ ለእናንተ ለማሳየት የተለያዩ ፎቶዎችን እዚህ ጋር አስቀምጫለሁ። ስለዚህ እንደምታዩት አራት ፎቶዎችን quality ያቸው ዝቅ ያለ ፎቶዎችን አስቀምጫለሁ። ስለዚህ ለምሳሌ አንደኛውን እንምረጠው። መጀመሪያ ከኔ ፎቶ እንጀምር። ለምሳሌ አሁን ይሄኛውን ፎቶ ይሄንን upload ያደረኩት የምናደርገዋለሁ እዚህ ላይ እንደዚህ አድርጋችሁ ይዛችሁ drag ታደርጉታላችሁ። ስትወስዱት ምን ያደርጋል? እዛ ቦታ ላይ ይወስድላችኋል፣ edit የምታደርጉበት ቦታ ላይ። ከዛ ይህንን zoom እያደረጋችሁ እናንተ perfect ቦታው ላይ እስኪሞላላችሁ ድረስ zoom ታደርጉታላችሁ። እንደምታዩት አሁን ይሄ ይኸውላችሁ የኔ ፎቶ ነው። Okay፣ እንደምታዩት ቦታው ላይ እስኪሞላ ድረስ zoom አደርገዋለሁ። ይሄው እንደምታዩት ይሄ ነው ፎቶ። እንደምታዩት ትንሽ quality ው ቀነስ ያለ ፎቶ ነው። Quality ው ቀነስ ያለ ፎቶ ነው እንደምታዩት። ከዛም በኋላ ምን እናደርጋለን? እያንዳንዷ ይቺ ስትነኳት ከላይ edit የምታደርጉበት option ቦታ ይመጣል። ልክ ኢሜጁ ላይ ምን ስታደርጉ፣ click ስታደርጉ አያችሁት አይደል? ኢሜጁ ላይ click ስታደርጉ ይሄኛው ቦታ ላይ ይመርጥላችኋል። ከዛ ከላይ ምን አለ? Edit የሚል button አለ። So edit የሚለውን ትነኩትና edit የሚለውን ስትነኩት በግራ በኩል የተለያዩ edit የምታደርጉባቸው ኦፕሽኖች ይመጡላችኋል። ከዛ ምን ታደርጋላችሁ? ወደ ታች ትሄዱና እዚህ ጋር ምን የሚል አለ? Image upscaler የሚል አለ። Image upscaler የሚል አለ። So ይሄንን click እናደርገዋለን። ልክ ይሄንን click ስናደርገው አሁን እንደምታዩት ይሄንን image upscale አድርግልኝ ወይም ደግሞ quality ውን አሳድግልኝ ማለት ነው። ስለዚህ እንደምታዩት upscale resolution ኑ እነዚህ እስከ 4x ድረስ ማሳደግ ትችላላችሁ። እንደምታዩት እነዚህኞቹ ግን premium ናቸው፣ or ደግሞ Canva Premium ን መግዛት አለባችሁ። So እኛ free ባለችን በአራቷ ይችኛዋን click አረጋትና ምን አረገዋለሁ? Upscale እለዋለሁ። So upscale ስለው እንደምታዩት image ኡን upscale ማድረግ ይጀምራል። ምን ማድረግ ይጀምራል? Quality ውን መጨመር ይጀምራል። So ትንሽ 1 ደቂቃ ሊወስድ ይችላል maximum። So እንደምታዩት አሁን upscale እያደረገልን ነው፣ እንጠብቀዋለን። እንዳያችሁት ልክ ሲጨርስ እንደምታዩት፣ ልክ ሙሉ ለሙሉ upscale አድርጎ ሲጨርስ እንደምታዩት እንደዚህ ይመጣላችኋል። Replace የሚል ይመጣላችኋል። So image ኡ ይሄ ነው። ስለዚህ እዛው ላይ ባለበት replace ማድረግ ትችላላችሁ። ስለዚህ replace የሚለውን እነካዋለሁ። እንደምታዩት ልክ replace የሚለውን ስነካው automatically ምን ያደርገዋል? ይህንን ፎቶ Upscale ባረገው ፎቶ ይቀይረዋል። ተመልከቱት አሁን ለውጡን ማለት ነው። እንደምታዩት አያችሁት ለውጡን። እስቲ zoom አድርጌ ላሳያችሁ እየመለስኩና ወደፊት እያረኩ። እንደምታዩት ይሄኛው የአሁኑ ፎቶ ነው replace የተደረገው። የመጀመሪያውን ግን ይኸው back ብዬ ላሳያችሁ። አያችሁት አይደለ? ይሄኛው blurred የሆነ ነው። እንደምታዩት ፎቶ blurred ሆኗል። ያን ያህል clear ሆኖ አይታይም፣ ግልጽ ብሎ አይታይም። ይሄኛውን ግን ተመልከቱት upscale የተደረገው አያችሁት አይደለ? ለውጡን upscale የተደረገው እንዴት አድርጎ ፎቶውን፣ ፊቴን፣ አጠቃላይ ኤጁን እያንዳንዱ እንዴት አድርጎ ጥርት እንዳደረገው። የመጀመሪያውን ግን ተመልከቱት። አያችሁት አይደለ? እንዴት አድርጎ clear እንደሚያደርገው። እኔ አብዛኛው thumbnail ስሰራ በተለይ በደንብ ምርጥ የሆነ ካሜራ ለሌላችሁ ሰዎች ባላችሁ access ነው የምትጠቀሙት፣ ባላችሁ አቅም ነው። ስለዚህ ካሜራችሁ ምርጥ ካልሆነ እንደምታዩት ይህንን feature ተጠቅማችሁ የእናንተን quality ውን ቀነስ ያለውን ፎቶ በዚህ መንገድ upscale ማድረግ ትችላላችሁ። ሌላ ደግሞ አንድ ፎቶ ደግሞ አድርጌ ላሳያችሁ። በጣም blurred የሆነ፣ በጣም quality ውን የቀነሰ። ስለዚህ ምን እናደርጋለን? እዚህ ጋር add page የሚለውን ልንካና አንድ ፎቶ ይሄንን ፎቶ ላርግላችሁ። በጣም ነው amaze ያደረገኝ እኔ ራሱ። I think ልታውቁት ትችላላችሁ። Ed Sheeran የሚባል ዘፋኝ ነው። So እንደምታዩት የሁላችሁ ፎቶ ይሄ ነው። በጣም blurred የሆነ ፎቶ ነው። ቦታው ላይ fit ላርገው፣ እዚች ቦታ ላይ እንዲሞላ እንደምታዩት fit ላርገውና ከዛ ይሄንንም በተመሳሳይ መንገድ upscale አድርጌ ላሳያችሁ። So edit የሚለውን ነካለው። ከዛም በኋላ ወደ ታች ወርደን የምናደርጋለን image upscaler የሚለውን እንጫናለን። ከዛም በኋላ ልክ ቅድም ባረግነው መሰረት እንደምታዩት 4x የሚለውን ነካና upscale እለዋለሁ። So ምን ማድረግ ይጀምራል? Process ማድረግ ይጀምራል። በተመሳሳይ መንገድ process አድርጎ ይጨርስልናል ማለት ነው። So እንደምታዩት ቶሎ ነው ይህንንም process ያደረገልን። So ምን እለዋለሁ አሁን? Automatically replace አድርግልኝ እለዋለሁ። So replace የሚለውን ስጫነው እንደምታዩት እንደዚህ blurred የሆነ ፎቶን እንዴት አድርጎ ግልጽ አድርጎ clear ወደሆነ ፎቶ እንደሚቀይረው ታያላችሁ። ተመልከቱት። አሁን ይሄን ደግሞ አያችሁት አይደለ? Almost በጣም ነው የሚገርመው። ይኸውላችሁ ይሄ ነው ፎቶ። አሁን አዲስ upgrade ያደረግነው፣ upscale ያደረግነው፣ quality ውን ያሳደግነው ፎቶ ይሄ ነው። ልመልስና ላሳያችሁ። ይኸውላችሁ መጀመሪያ የነበረው ፎቶ ይሄ ነው። እንዴት አይነት ፎቶ እንደሆነ ማለት ነው። Blurred የሆነ ጭራሽ አይታይም። Upscale ሲያደርገው ደግሞ እንደምታዩት ተመልከቱት። ፊቱን ጥርት አድርጎ even አይኑን፣ ጸጉሩን፣ everything ጥርት አድርጎ ነው ያሳየው። ስለዚህ within second ተመልከቱ እንዴት አድርጎ AI ስራችንን እንደሚያቀልልን ማለት ነው። ስለዚህ በዚህ መንገድ እናንተም ፎቶአችሁን የተበላሸ ፎቶ፣ blurred የሆነ ፎቶ ማስተካከል ትችላላችሁ። አንድ ደግሞ የመጨረሻ example ልስጣችሁ። So ይህንን ደግሞ ሌላ አንድ page ልክፈትና አንድ ሴት ናት። እሷ ደግሞ በተመሳሳይ መንገድ so እንደምታዩት እቺ ናት። So እቺኛዋንም add ላርጋት እዚህ ላይ። So ምን እናደርገዋለን? ይህን zoom እናደርገዋለን። Drag እያደረጋችሁ ቦታው ላይ fit እስኪያደርግላችሁ ድረስ። አሁን ይሄ just ለዩቲዩብ post ይሆናል፣ ለፌስቡክ post ይሆናል። ይሄ size ለ banner ይሆናል። አብዛኛው የተለያዩ social media ላይ post የምታደርጉበት size ነው። ስለዚህ እንደምታዩት fit አረኩት፣ ይቺ ናት። So በተመሳሳይ መንገድ click እናደርግና edit የሚለውን እንነካለን። ከዛም በኋላ ምናደርጋለን? Image upscaler የሚለውን እንነካለን። ከዛ በተመሳሳይ መንገድ ምን እንለዋለን? ይሄን go back እንለዋለን። አሁን በተመሳሳይ ስላደረግንበት go back እንላለን። ከዛ ይችን ያመጣልናል። 4x የሚለውን ነክተን upscale እናደርጋለን። በተመሳሳይ መንገድ ይሄንንም ምን ያደርግልናል? Quality ውን upscale ያደርግልናል፣ ያሳድግልናል ማለት ነው። ተመልከቱት። ይህንንም ጨረሰልን። ምን ልበለው? Replace ልበለው፣ replace ልበለው። ተመልከቱት እንዴት አድርጎ replace እንዳደረገው አያችሁት አይደለ? የሚገርም ነው። ስለዚህ እስቲ ልዩነቱን እንየው። Undo ልበለው። ተመልከቱት። ፎቶ መጀመሪያ ይሄ ነበረ። ከዛም በኋላ upscale ሲያደርገው ደግሞ ወደዚህ ነው የቀየረልን። You see እንዴት አድርጎ እንዳሳመራት፣ እያንዳንዱን clear አድርጎ ነው ያሳየው። ስለዚህ በዚህ መንገድ እናንተም ያላችሁን ፎቶ upscale ማድረግ ትችላላችሁ። በተለይ ለዩቲዩብ banner የምትሰሩ፣ ዩቲዩብ ሎጎ ለምትሰሩ፣ even ዩቲዩብ thumbnail ለምትሰሩበት እያንዳንዱን በዚህ መንገድ image ኣችሁን upscale ማድረግ ትችላላችሁ። ለተለያዩ social media ለምትጠቀሙበት፣ ምክንያቱም ባለን አቅም ስለሆነ መስራት የምንችለው፣ quality ው ዝቅ ያለ ፎቶ upload ከምናደርግ quality ው ከፍ ያለ ፎቶ ይህንን feature ተጠቅመን፣ የካንቫን free የሆነ feature ተጠቅመን መስራት እንችላለን። ሌሎችም ብዙ አሉ AI ን ተጠቅመው image ኣችሁን upscale የሚያደርጉላችሁ። እኔ ግን ብዙዎችን አይቼ በጣም ምርጥ የሆነልኝ website ስለሆነ ነው እኔ የምጠቀምበት personally ይሄኛው website ስለሆነ ማለት ነው።
ስለዚህ እናንተም ለተለያዩ social media ዎች፣ ለዩቲዩብ ወይም ደግሞ ለቲክቶክ፣ ለተለያዩ ለምትጠቀሙበት social media ይህንን website መጠቀም ትችላላችሁ። Step by step እንዴት አድርጋችሁ መስራት እንደምትችሉ ነው ያሳየኋችሁ። ልክ ስትጨርሱ ደግሞ፣ ልክ image ኡን upscale አድርጋችሁ ስትጨርሱ ምን ታደርጋላችሁ? እዚህ ጋር download ለማድረግ share የሚለውን ትነኩትና ከዛም በኋላ እዚህ ጋር ምን አለ? Download የሚል ያመጣላችኋል። Download የሚለውን ትነኩታላችሁ። ከዛም በኋላ file format ኡ ምንድን ነው? ምንጊዜም PNG ነው መሆን ያለበት። PNG file ነው መሆን ያለበት። ከዛም በኋላ እንደምታዩት እዚህ ጋር ያስመርጣችኋል። አሁን ለምሳሌ እኔ ሶስት page ስለከፈትኩ ነው። እንደምታዩት ሶስቱንም ከሆነ download ማድረግ ያፈለጋችሁት all pages ትሉታላችሁ። ግን በአንድ ላይ merge አድርጎ ስለሚያደርግባችሁ እያንዳንዱን download ብታደርጉት የተሻለ ነው። ስለዚህ እኔ አሁን ሶስተኛውን page ከሆነ download ማድረግ የፈለግኩት እንደምታዩት ይህን ነካና ሶስተኛውን page ብቻ እመርጥለታለሁ። ከዛ done እለዋለሁ። ከዛ ምን ትሉታላችሁ? Download ትሉታላችሁ። ልክ download ስትሉት ምን ማድረግ ይጀምራል? Automatically download ማድረግ ይጀምራል። እንደምታዩት እዚህ ጋር download አደረገላችሁ። ስለዚህ download የሆነ ፋይላችሁ ላይ ኮምፒውተራችሁ ላይ ሄዳችሁ ምን ማድረግ ትችላላችሁ? መክፈት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ እንደምታዩት download ያደረገልን ፎቶ ይህንን ይመስላል ማለት ነው። ይህንን ይመስላል። So የመጀመሪያውን ፎቶ አይታችሁታል፣ እንዴት ጥራቱ ጉድል ያለ የሚያስጠላ blurred የሆነ ፎቶ እንደሆነ። ይሄኛው ግን እንዴት እንደሚያምር quality ውን ተመልከቱት። ስለዚህ በዚህ መንገድ እናንተም የእናንተን ፎቶ ለ social media፣ ለዩቲዩብ፣ whatever you want፣ ለምትፈልጉት purpose በዚህ መንገድ Canva ን በመጠቀም free የሆነ tool ነው፣ image ኣችሁን upscale ማድረግ ትችላላችሁ። So I hope ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት ለሌሎች ይጠቅማል ብላችሁ ካሰባችሁ share አድርጉልን። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። የተለያዩ educational content ኦች ስለምንለቅ ስለዚህ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። እወዳችኋለሁ።